ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ ዕለተ አርብ ነሐሴ 9 2017 ዓ.ም የተሰናዱ የአሻም 7 ዜናዎቻችንን ይዘናል። በቅድሚያ ዋና ዋና ርዕሰ ጉዳዮችን ጠቁማችሁ፣ የጤናው ዘርፍ ትልቁ ወጪ የሕክምና መሳሪያዎች ግዢ በመሆኑ ባለድርሻ አካላት በአግባቡ ጥቅም ላይ እንዲያውሉ የጤና ሚኒስትሩ አሳሰቡ። የመንገድ ትራፊክ አደጋን ለመቀነስ በአሽከርካሪዎች ላይ በትኩረት ሊሰራ እንደሚገባ ተጠየቀ። በኢትዮጵያ የግሉ ዘርፍ በኃይል አቅርቦት የኢንቨስትመንት እንዲሰማራ ምቹ እድሎች ተፈጥሯል ተባለ። ተመልካቾቻችን፣ እነዚህንና ስፖርታዊ መረጃዎችን ይዘናል። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጋለሁኝ። ወደ ቀዳሚው መረጃ ተሻገርኩ። የጤናው ዘርፍ ትልቁ ወጪ የሕክምና መሳሪያዎች ግዢ በመሆኑ ባለድርሻ አካላት በአግባቡ ጥቅም ላይ እንዲያውሉ የጤና ሚኒስትሩ አሳሰቡ። የመጀመሪያ ደረጃ ጤና ክብካቤ ስርዓትን ለማጠናከር ያግዛል የተባለ የሕክምና መሳሪያዎች ድጋፍ ጤና ሚኒስቴር ለክልልና ከተማ አስተዳደር ጤና ቢሮዎች በትናንትናው ዕለት ለግሷል። የሕክምና መገልገያ መሳሪያዎቹ የ4.2 ቢሊዮን ብር የሚገመት ዋጋ እንዳላቸውም ተገልጿል። በርክክብ ስነ ስርዓቱ የተገኙት የኢፌዴሪ ጤና ሚኒስቴር ዶክተር መቅደስ ዳባ የሕክምና መሳሪያዎቹ የሕክምና አገልግሎት ጥራትን ለማሻሻል ከፍተኛ ድርሻ እንዳላቸው ተናግረው፣ የተደረገው ድጋፍ የጤና ተቋማት የሕክምና መሳሪያዎች የረጅም ጊዜ ፍላጎትን የሚያሟላ ነውም ሲሉ አክለዋል። ዶክተር መቅደስ ዳባ በማስከተልም የጤናው ዘርፍ ትልቁ ወጪ የሕክምና መሳሪያዎች ግዢ ነው ማለታቸው የተገለጸ ሲሆን፣ ስለሆነም እያንዳንዱ ባለድርሻ አካላት የሕክምና መገልገያ መሳሪያዎቹን በተገቢው መልኩ ጥቅም ላይ እንዲያውሉ ማሳሰቢያ መስጠታቸውን አሻም ከሚኒስቴር መስሪያ ቤቱ ያገኘችው መረጃ ጠቁሟል። የመንገድ ትራፊክ አደጋን ለመቀነስ በአሽከርካሪዎች ላይ በትኩረት ሊሰራ እንደሚገባ ተጠየቀ። የትራንስፖርትና ሎጂስቲክስ ሚኒስቴር አለሙ ሲሜ በ2018 በጀት ዓመት በትኩረት እንዲሰሩ አቅጣጫ በሰጡበት ወቅት የመንገድ ትራፊክ አደጋን ለመቀነስ በአሽከርካሪዎች ላይ በትኩረት ለመሰራት የአሽከርካሪዎችን ብቃትና የስነ ምግባር ላይ ያተኮረ በሀገር አቀፍ ደረጃ የብቃት ማረጋገጫ ፈተና የሚሰጥ መሆኑን ተናግረዋል። በሚቀጥለው በጀት ዓመት ከፌዴራል እስከ ክልል በሎጂስቲክስ ላይ አደረጃጀት የማናበብ ስራ መሰራት አለበት ያሉት ሚኒስትሩ፣ እስከዚያም አሁን ባለው የትራንስፖርት አደረጃጀት የሎጂስቲክስ አገልግሎት ትኩረት ተሰጥቶ እንደሚሰራም አሳስበዋል። ለበርካታ ችግሮች መፍትሄ የሚሆን የሰሌዳና የመንጃ ፈቃድ ለውጥ ላይም በ2018 በጀት ዓመት በትኩረት ይሰራበታል ብለዋል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ በበኩላቸው የአንድ ሀገር ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገት ሎጂስቲክስ ከፍተኛ ሚና እንዳለው ጠቁመው፣ ክልሎች በሎጂስቲክ አገልግሎት ላይ የተሰሩ ስራዎችን በሪፖርታቸው ማካተት ይጠበቅባቸዋል ብለዋል። የቦንጋ ከተማን ማስዋብና ለኑሮ ተስማሚ ማድረግ የሚያስችል የኮሪደር ልማት በሁለት ምዕራፍ እየተከናወነ ነው ተባለ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከተሞች እየተከናወኑ የሚገኙ የኮሪደር ልማት ስራዎች ተጠናክረው እንደሚቀጥሉ የክልሉ ርዕሰ መስተዳደር ነጋሽ ዋጌሾ ገለጹ። ርዕሰ መስተዳደሩ በክልሉ መንግስት በጀት የተገነባው የቦንጋ ከተማ አረንጓዴ ፓርክ ለቦንጋ ከተማ አስተዳደር ማስረከባቸውን ጠቅሶ ኢዜአ ዘግቧል። የቦንጋ ከተማ የኮሪደር ልማት አካል የሆነው ይህ ፓርክ በውስጡ ካፍቴሪያ፣ የህጻናት መጫወቻዎች፣ የእግረኛ መንገዶችና ሌሎች አገልግሎቶች መስጫዎችንም የያዘ ነው ተብሏል። ርዕሰ መስተዳደሩ በዚህ ወቅት በክልሉ ከተሞች እየተከናወኑ የሚገኙ የኮሪደር ልማት ስራዎች ተጠናክረው ይቀጥላሉ ብለዋል። የቦንጋ ከተማ በራሱ በጀትና በህዝብ ተሳትፎ ከተማውን ለማስዋብ የኮሪደር ልማት ስራን በጥራት እያከናወነ መሆኑንም ገልጸዋል። እየተሰሩ ያሉ የኮሪደር ልማት ስራዎች ተጠናቀው ወደ አገልግሎት ሲገቡ የከተማዋን ውበት የበለጠ የሚያጎሉ መሆናቸውን ጠቁሞ፣ መሰል የከተማ ልማት ስራዎችን ማስፋት እንደሚገባም በማስገንዘብ የቦንጋ ከተማ አስተዳደር ከንቲባ አስማማው አደመ የቦንጋ ከተማን ማስዋብና ለኑሮ ተስማሚ ማድረግ የሚያስችል የኮሪደር ልማት በሁለት ምዕራፍ እየተከናወነ ይገኛልም ብለዋል። በኢትዮጵያ የግሉ ዘርፍ በኃይል አቅርቦት ኢንቨስትመንት እንዲሰማራ ምቹ እድሎች ተፈጥሮለታል ተባለ። በኢትዮጵያ የግሉ ዘርፍ በኃይል አቅርቦት የኢንቨስትመንት እድሎች የሚሰማራበት ምቹ ምህዳር መፈጠሩን የውሃና ኢነርጂ ሚኒስቴር ዴኤታ ኢንጂነር ሱልጣን ወሊ ገልጸዋል። የውሃና ኢነርጂ ሚኒስቴርና የዓለም አቀፍ የፀሐይ ኃይል ጥምረት በፀሐይ ኃይል ቴክኖሎጂ የሶላር mini grid ና የሶላር ፓርክ ፕሮጀክት ስምምነት መፈራረማቸው ይታወቃል። የሁለትዮሽ የትብብር ስምምነቱ በፀሐይ ኃይል ፓርክና የሶላር Mini grid የኃይል ማመንጫ በመስኖና መጠጥ ውሃ አቅርቦት የፋይናንስና የቴክኖሎጂ ትብብር እድሎችን የሚያመቻች መሆኑም ተገልጿል። በዓለም አቀፍ የፀሐይ ኃይል ጥምረት አዘጋጅነት በፀሐይ ኃይል ልማት የፋይናንስ እድሎች ዙሪያ ከፍተኛ የስራ ኃላፊዎችና የሙያተኞች የምክክር መድረክም ተካሂዷል። በዚሁ ጊዜ የውሃና ኢነርጂ ሚኒስቴር ዴኤታ ኢንጂነር ሱልጣን ወሊ የፀሐይ ኃይል ልማት ተደራሽነት የዜጎችን ሕይወት ለማሻሻል ትልቅ ሚና አለው ብለዋል። የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ። የጤናው ዘርፍ ትልቁ ወጪ የሕክምና መሳሪያዎች ግዢ በመሆኑ ባለድርሻ አካላት በአግባቡ ጥቅም ላይ እንዲያውሉ የጤና ሚኒስትሩ አሳሰቡ። የመንገድ ትራፊክ አደጋን ለመቀነስ በአሽከርካሪዎች ላይ በትኩረት ሊሰራ እንደሚገባ ተጠየቀ። በኢትዮጵያ የግሉ ዘርፍ በኃይል አቅርቦት የኢንቨስትመንት እንዲሰማራ ምቹ እድሎች ተፈጥሯል ተባለ። ለዛሬ ዕለት አርብ ነሐሴ 9 ቀን 2017 ዓ.ም የተሰናዱ የአሻም 7 ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጌያለሁኝ። ቀሪ የአሻም መሰናዶች ወደ እናንተ መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።